السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? حبايبي ሰላም ናችሁ? الحمد لله እኔ ሰላም ነኝ። እናንተ እንዴት ናችሁ? ሰላም ናችሁ ወይ? ما شاء الله تبارك الله። ዛሬ በአዲስ ቪዲዮ ብቅ ብያለሁኝ إن شاء الله። እንግዲህ ይህንን የመሰለ ተፈጥሯዊ ቦታ፣ ተፈጥሯዊ መዝናኛ እንደምትወዱት፣ እኔም እንደወደድኩት እናንተም እንደምትወዱት አልጠራጠርም። በጣም ነው የሚያምረው፣ በጣም ነው ደስ የሚለው። ما شاء الله تبارك الله ብያለሁኝ። ይህንን አይቶ ማንም ሰው ደስ የማይለው፣ ማንም ሰው የማያጅበው የለም ማለት ነው። እናት ሀገር ኢትዮጵያም እንደዚህ በጣም ተፈጥሯዊ መዝናኛ ቦታ ያላት ናት ሀገራችን ማለት ነው። በሰው ሀገር ግን ስንሄድ ሁሉም artificial ነው፣ ሁሉም ሰው ሰራሽ ነው ማለት ነው። ሀገራችን ግን ተፈጥሯዊ ቦታ፣ ተፈጥሯዊ መዝናኛ ቦታ በጣም ደስ ይላል። ዛፉ፣ ቅጠሉ፣ ወንዙ፣ ሁሉም ነገር ተፈጥሯዊ ስለሆነ በጣም ያምራል ሀገራችን ማለት ነው። ይህም ተፈጥሯዊ ቦታ ልክ ሀገራችን ኢትዮጵያ፣ እናት ሀገር ኢትዮጵያን ይመስላል ማለት ነው። በጣም ነው ደስ የሚለኝ እኔ እንደዚህ አይነት ነገር ማየት፣ በቃ እኔ እንጃ በጣም ደስ ይለኛል። በእንደዚህ አይነት ቦታ መሄድ፣ መዝናናት ምናምን እወዳለሁ ማለት ነው። ዝም ብሎ አሉባልታ ቦታ ላይ መሄድ እንደዚህ ልጆች ጋር ምናምን ነው እንጂ የማልወደው፣ ፀሐይ ያለበት፣ አቧራ ምናምን ያለበት፣ እንደዚህ ዝም ብለው አለ አይደለ በር እያሉ የሚሄዱት አረቦቹ፣ ያንን ብቻ ነው የማልወደው ማለት ነው። ምክንያቱም ልጅ ጋር እንትን ማለቱ በጣም ያሰለቻል ማለት ነው። አሁን አሁን ላይ፣ በፊት ጊዜ ግን ብርቅ ይመስለኝ ነበረ፣ ሄድ ነበረ። አሁን ላይ ግን የሰው ሀገር ከመሰልቸታችን የተነሳ ሁላችንም ልጅ ጋር እንሂድ ሲሉና ሁላችንም ከቤት እረፍትን ነው የምንፈልገው። ምክንያቱም እነሱ ሲወጡ እኛ ደግሞ እረፍት የምናደርግባት ሰዓት ስለሆነች ማለት ነው። እና ውድ እህቶቼ፣ ይሄን የመሰለ ተፈጥሯዊ ቦታ በሀገራችን ሄደን የምንጎመኘው፣ የምናየው፣ ልጆቻችን ጋር ባሎቻችን ጋር ሁነን የምንጎመኘውና የምናየው አላህ ያድርገን ማለት ነው። ሁላችንም አሁን ላይ ግን በሰው ቤት፣ በሰው ሀገር፣ በሰው ቤት ታስረን ነው ያለነው። ኢንሻአላህ ነገ ጧት ደግሞ በሀገራችን ላይ ሆነን የምናየውና የምንደሰትበት ያድርገን እላለሁኝ። የምንጊዜም የሁል ጊዜም ዱዓዬ ነው። እንደምትወዱትም አልጠራጠርም። ደስ ይላችኋል ብዬ ተስፋ አደርጋለሁ ውድ እህቶቼ። ያው በአይን ማየት ማመን ነው ይባላል። በአይናችንም ስናይ ትንሽ ይሆናል አይደለ? ውስጣችን የመረጋጋትና የመዝናናት፣ መንፈሳችን የመረጋጋት ነገር ይሰማናል ብዬ ነው የማስበው። እንደኔ እንደራሴ ከሆነ፣ እናንተም ባላውቅም ማለት ነው። በጣም ደስ ይለኛል አበቦችን፣ ተፈጥሯዊ ቦታዎችን፣ ባህርን እንደዚህ መጎብኘት ማለት ነው እወዳለሁ፣ ደስ ይለኛል። እኛም ደግሞ ከቤታችን ቅርብ፣ እዚህ ካለንበት ቦታ ቅርብ ስላለ መዝናኛ ቦታ እንደዚህ ሀዲቃ ማለት ነው። ኢንሻአላህ አንድ ቀን ደግሞ አስጎበኛችኋለሁ። ያንንም እንሄድ ነበር በፊት ጊዜ፣ አሁን ላይ ፈራን እንጂ በፊት ጊዜ ግን እንሄድ ነበር። ባህር አለው፣ በቃ ብዙ ነገር አለው። በጣም ደስ የሚል ቦታ አለው ማለት ነው። ከእኔ ቤት ቅርብ ነው። በእንደዚህ አይነት ቦታ መሄድ እወዳለሁኝ። በጣም ደስ ይለኛል ማለት ነው። እናንተም እንደዚህ አይነት ቦታ እንደምትወዱ አልጠራጠርም። ደስ እንደሚላችሁም አውቃለሁ። አላህ ያስደስተን፣ ሀገራችንንም ሰላም ያድርግልን። እናት ሀገር ኢትዮጵያ ሁለ ነገሯ ያምራን፣ ሁለ ነገሯ ደስ ይላን፣ ሁለ ነገሯ ያዝናናን። ወንዙ፣ ውሃው፣ ዛፉ፣ ቅጠሉ፣ ገደሉ፣ በቃ ሁሉም ነገር ተፈጥሯዊ ስለሆነ ሀገራችን ደስ ይላል። ለሀገራችን አላህ በሰላም ያብቃን እላለሁ ኢንሻአላህ። እንደዚህ በፎቶ ወይም በቪዲዮ ሳይሆን በአካል ሂደን ሀገራችንን የምንጎመኛት፣ የምንደሰትባት፣ የምንዝናናባት፣ ትርፍ ጊዜያችንን የምንጠቀምበት አላህ ያድርገን እላለሁ ውዶቼ። በጣም ደስ ይላል። እንደኔ እንደራሴ ከሆነ እንደዚህ አይነት ቦታ በጣም እወዳለሁ፣ ደስ ይለኛል ማለት ነው። ለዛም ነው ላካፈላችሁ የወደድኩት፣ እናንተም ደስ እንደሚላችሁ ስለማውቅ፣ ሁላችንም በሰው ቤት ስለምንኖር አንዳንድ አዳዲስ ነገሮችን ስናይ እንዝናናለን፣ ደስ ይለናል፣ ውስጣችን ሙርታህ ይሆናል ማለት ነው። ያው ይቅርታ አረበኛ ደበለቅኩኝ። ያኔ ውስጣችንን ደስተኛ ይሆናል ማለት ነው። በጣም ይቅርታ።
እና አብሽሩልኝ ኢንሻአላህ አላህ ለሀገራችን አብቅቶን ይህን ቦታ በአካል የምናየው ያድርገን ነው የምለው። ሌላ ምንም የምለው ነገር የለኝም ማለት ነው። ውድ እህቶቼ የሀገራችንንም ሰላም እንዲመልስልን ዱዓ እንደራረግ፣ በዱዓ እንረሳሳ። ይህን ቪዲዮ ደግሞ እንደምትወዱትም አልጠራጠርም። ከወደዳችሁትም like፣ share ማድረጋችሁን አትርሱ። ወደፊትም ብዙ ነገሮችን እንማማራለን ብዬ አስባለሁ። አብሽሩልኝ። Like share በማድረግ የምታበረታቱኝ እህት ወንድሞችም ጀዛኩሙላህ ኸይር ከልብ ነው የማመሰግነው። እንዲሁ አዲሶችም share subscribe እያደረጋችሁ የደወል ምልክቷን በመጫን ተቀላቀሉ ማለት ነው። ቤተሰብ ሁኑን፣ አበረታቱን። ለምታበረታቱንም እናመሰግናለን። አመሰግናለሁ። ጀዛችሁን አላህ ይክፈላችሁ እላለሁኝ። ቪዲዮውን እንግዲህ እስከ መጨረሻው ተከታተሉት። እኔ በዚሁ ልሰናበታችሁ ነው። ኢንሻአላህ በሌላ በአዲስ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። ፈመኒላህ።